አባትሽ ዓይንሽን ብቻ እንይሽ ብላ ነው የለመነች። እንዲህም የምትሞት እናት አለ፣ የምትሞት እናት።
At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበርሻለን አልኩሽ። ድጋሚ ስደት እንድትወጪ ያን አይደለም የምትፈልጊው? አንቺ እኮ መስራት ነው የምትፈልጊው ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ፣ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔን በቃ ለቤተሰቦቼ መኖር ብቻ ነው የምፈልገው።
አዎ፣ ግን ቢያንስ ተመልሰሽ ከስደት፣ የሰው ልጅ መቼ ከስደት እንደሚመለስ አይታወቅም። በአካል እናትሽ እንዳለችው አንቺ ወረባቦ ድረስ ሳትሄጂ ደሴ መጥተው እናትና አባትሽን አግኝተሻቸው at least አቅፈሻቸው ስመሻቸው ገባሽ። ከዛ መልሰሽ ብትሰደጂ እና
እኔ እንደዛ ስትለኝ ደግሞ ገጠር ላለመምጣት ፈልጌ ምናምን መስሏት እኮ ነው። እንዴ እናቴ እንዴት እንደዛ ትይኛለሽ? እኔ ተወልጄ ያደግኩበትን ሀገር ማየት የማልፈልግ ይመስልሻል? ሰፈሬን ኢትዮጵያ ደርሼ ሰፈሬን ማየት ሳይናፍቀኝ ይቀርሻል? ያንቺን ቤት ማየት ሳይናፍቀኝ የሚቀር ይመስልሻል? እኔ ለዛ ብዬ አይደለም፣ በቃ ነገር ሁሉ ስለተደራረበብኝና በራሴ ስላፈርኩ ነው አልኳትኝ። አለቴ እኔ ገጠር መሄድ ያልፈለገው እኔ መሰላትኝ ደሴ መጥቼ ላገኝሽ ስትለኝ።
ይኸውልሽ ነጃትዬ፣ ያለፈው አልፏል። 2 ዓመት ከ6 ወር ሙሉ እስር ቤት ሆነሽ ጨለማ ውስጥ ሆነሽ እያለቀሽ ፈጣሪሽን ይቅርታ ጠይቀሻል። አሁን ደግሞ የኢትዮጵያ ሕዝብን ደግሞ በቃ ይቅርታ ሰው ነኝ፣ ሴጣን አሳሳተኝ፣ ተሳሳትኩኝ፣ ይቅርታ አድርጉልኝ በይና ጉዳዩን ዘግተን ወደ እርዳታሽ እንሄዳለን። እሺ።
እኔ ችግር የለብኝም፣ ይቅርታውን እጠይቃችኋለሁ። ግን ባካችሁ ከኔ እንደኔ እኔ ባለጌ ነኝ። አዎ እርግጥ ማለት እኔ ምን እንደነካኝ አላውቅም፣ የዛን time ማለት ነው። በአጭር ቃል በቃ ምን እንደሆነ ባላውቅም እኔ እናቴ እንደዚህ አይነት አስተዳደግም አላሳደገችኝም። ተፈጥሮዬም እንደዚህ አይደለም። ምን ሳደርግ እንደቆየሁ ራሱ ራሴን ስጠይቀው ግራ ያጋባኛል። እየሰማሽ ነው?
አዎ፣ ይዞሽ ነበር ኔትወርኩ። Guys, tap tap እና copy link አድርጉ። ኔትወርክ እየያዛት ነው።
ሀይ ባይሰማ
ይሰማል፣ ይሰማል። ያንቺ ኔትወርክ ይዞሽ ነበረ፣ ግን እየሰማንሽ ነበር። ቀጥይ ነጃት። አውሪ።
እና እኔ በጣም ይቅርታውን እጠይቃችሁ ችግር የለብኝም። እኔ ይቅርታ መጠየቅ ሳይሆን እኔ በቃ አላህ ይቅር ይበለኝ። ረሱላችንንም ቢሆን ፊዳከ አቢ ወኡሚ ያ ረሱላላህ፣ እነሱ ሃይማኖትን ተሳድባለች፣ ረሱልን ተሳድባለች አይደለ? ለረሱል ቢሆን አቡበክር ስዲቅ ምንድን ነው ያለው? እውነቴን ነው የምል በቃ አንገቱን አባቱ ማለት ነው አንዱ እስማኤል ይባላል እና ሙስሊም ከሆንሽ መቼም ታውቂዋለሽ። ለረሱል ብሎ በቃ አባቱን መቶ ያውቃል። ከዛ እውነቴን ነው ምልክ ያ ረሱላላህ፣ ሰይፍ ቢኖር ኑሮ ስሬ በሰይፍ ነበር የምቆርጠው ይለዋል። እስማኤል ማለት ነው። የእስማኤል አባት ረሱልን ተሳድቦ ከዛ ረሱል ደግሞ ይቆጡታል እስማኤልን። ከዛ እስማኤል ምን አለ? ያ ረሱላላህ፣ እስሬ ሰይፍ ቢኖር ኑሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ ማብልጬ ነው የምወዳቸው። ገባሽ? ከና ከማንም ሰው ጋር ላወዳድራቸውም። ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጭ አይልም ሃይማኖት፣ ተገላለጭ አይልም ሃይማኖት። ግን አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው እኔ አልኩሽ እኮ ቪዲዮዎቼ ስር ገብተሽ አንብቢ።
ከእነሱ ማሪ
እንዲህ ናቸው ታያቸው ተሳዳቢዎችን ተሳዳቢዎች መልስ
ሀይ ባይ ሀይ ባይ ለመጨረሻ ጊዜ ብቻ አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ። በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ነው ያስያዛችሁ። ለነዛ ሁሉ ለነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው። ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ።
የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 አመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው። በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ። ሙሰላ አለ መስገጃ፣ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ ጥፋት ሳይሆን እንዳንተ ሩህሩህነትና እንዳንተ አዛኝነት እያልኩ ማለት ነው። 2 አመት እና ታዲያ ዱዓዬና ጸጸቴ እንጂ ከዛ ቦታ ያወጣኝ እዛ ቦታ የገባ ሰው እንዲሁ በዋዛ አይወጣም እናቴ። በሽተኛ ጤነኛ ሆነሽ ትገቢያለሽ፣ በሽተኛ ሆነሽ ነው የምትወጪው ከዚያ ቦታ። ጤነኛ ሆነሽ ትገቢያለሽ፣ አብደሽ ነው የምትወጪው። ስንቶቹ ናቸው ዳህባን ላይ ሰው ጠይቁ ካላመናቸው ራሳቸውን የሚያጠፉ? ስንቶቹ ናቸው የልብ በሽታ ድንገት እየታመሙ የሚሞቱት በድንጋጤ ፍርድ ቤት ሲሄደው ሲመለሱ? የራሳችን ጓደኛዬ ታንቃ ልጅ ነበራትና ውጭ ላይ ልጄን አንጡልኝ አንጡልኝ ስትላቸው አናመጣም ሲሏት ልጇን የሚይዝላት ውጭ ላይ የለም ጅዳ፣ እሷ እስር ቤት ነው ያለችው። 5 ዓመት ተፈርዶባታል። እማ ርቦኛል ይላታል ህፃኑ ልጅ። ከዛ እንደዛ ሁኜ ራሱ እኔ ማለት ነው አበሻን ያስያዘኝ፣ ግን አበሻ ይናፍቀኝ ነበር። ገባሽ? ከዛም በኋላ ሳራ ትባላለች ጓደኛ፣ ሳርዬ የብሬክስን ቁጥር ላምጣልሽ እና በቃ እሷም ትግራዋይ ናት። ትግራዋይ ስለሆነስ በቃ በዘረኝነት ሁላቸውንም ታውረናል። ሌሎችም ብላቸው ሊረዱ ስለማይችሉ የብሬክስን ቁጥር ፈልጌ ላምጣልሽ እና ቢያንስ ቢያንስ ልጅሽን ወደ ኢትዮጵያ እንድላክልሽ እናድርግ አልኳት። ቁጥር አምጥቼ ሰጠዋት። ከዚያም በኋላ ብሬክስ ጋር ስትደውል አያነሳም ስልክ። ብቻ ራሷን አነቀኝ። በስተመጨረሻ እማ ርቦኛል ሲላት ልጇ
ልጇ እስከዛ እሷ ከሞተች በኋላ ልጇ ደረሰ ቤተሰቦቿ።
ከዛ ራሷን አንቃ ደርሰውባትኝ እንዳለ የፊቷን ፍትፍት ብሎ አንገቷን ፍትፍት ብሎ ሆስፒታል ውጭ ላይ ከዳህባን ውጭ ወስደዋን ነው ታክማ ሰው የሆነችው ራሷ ልታጠፋ ማለት ነው። እና እኔ አልሐምዱሊላ አልሐምዱሊላ እኔ ድሮ እስር ቤት ሳልገባ በፊት እኔ እኮ እብድ ነኝ፣ እኔ እኮ ህይወት የለኝም፣ እኔ እኮ እንዲህ ነኝ ነበር የምለው። በቃ ምንም ነገር ለእኔ ብርቅ አልነበረም። እስር ቤት ስገባ ግን በቃ ገና ምንም ቢሆን ምንም በቃ ለእኔ እዚህ ቦታ ያመጣኝ በቃ እዛ 10 አመት ውጭ ላይ ስኖር ስራ ሰራለሁ። ስራ ፈትቼ የተቀመጥኩበትን ቀን አላውቀውም። ግን በጣም አጥፊ ነኝ፣ ብር አጠፋለሁ። ለቤተሰብም አልሐምዱሊላ አደርጋለሁ። ለማዘሬ ብቻ ለአባቴ ብቻ ነው ብር እንኳ ስልክ ማለት ነው። ወንድሜንም አምጥቼ አውቃለሁ። ሳውዲ ለራሴ አጠፋለሁ። በጣም አጥፊ ነኝ እና እስር ቤት ግብት ስል በቃ 10 አመት ሙሉ ነው ውጭ ላይ የተቀመጥኩት። ምን ሳደርግ ነበር የኖርኩት? እኔ ወዴት እየሄድኩ ነበር? ምን ውስጥ ነበር ያለሁት? በቃ ይሄ ነገር ነው ደግሞ እንድነቅል ያደረገ፣ ይሄ ነገር እንድነቅል ያደረገ በቃ አይምሮ። ከዛ ገደም ስል ደግሞ ፍራሼ ላይ ከስንት አመት በፊት የሆነው ነገር ሁሉ መጥቶ ያስጨንቀኛል። በቃ ምን ብዬ ልንገር? እና እኔ አልሐምዱሊላ እንደው አላህ እንደው በሁለት እግሬ ቁሜ እንደሄድ አድርጎኝ በቃ አይደለም ወር 2 ወር አመታት ቀርቶ አይደለም ጊዜ በከንቱ ልሄድ በቃ ዛሬ አሁን ውያለሁ አይደለ? ወደ አልጋዬ ሲሄድ ዛሬ ምን ሳደርግ ነው ያልኩትኝ? ምን ሳደርግ ነበር? ምን ሰራው? ምን አጠፋው ብዬ ራሴን ጠይቄ ነው ወደ አልጋዬ ራሱ ሄጄ የሚተኛው። እንደዛ እንዳደርግ እንደሆነ አድርጎኛል። ገባሽ? እና አልሐምዱሊላህ እኔ እናንተን ይቅርታ ከመጠየቄ በፊት በጣም ነው የማመሰግናችሁ። እናንተ
ኔትወርክ ያዛት፣ ኔትወርኩ ያዛት። እስቲ tap tap አድርጉ። ነጃት ይዞሻል። እንዳትሳደቡ እሺ። Comment ኡ ልከፍተው ነው።